በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም የአስራት የቃል ኪዳን ልጆች፣ በወደደንና ባፈቀረን ፍቅሩን እስከ መስቀል ጥግ ድረስ በሰጠልን የአምላካችን ፍጹም የሰላምታ ቃል እንደምን አደራችሁ? እንደምን ዋላችሁ? እንደምን እስከዚህ ሰዓት ደረሳችሁ? አሜን። ያለ ትናንት ቀዳማዊ፣ ያለ ዛሬ ማዕከላዊ፣ ያለ ነገ ዳህራዊ ዘመን የማይቆጠርለት የዘላለሙ ንጉሥ፣ እንደ ኃጢአታችን ብዛት እንደ ሰውነታችን ክፋት ሳይሆን እንደ ቸርነትና እንደ ምሕረቱ እንደ ይቅር ባይነቱ እዚህ ሰዓት እዚች ዕለት ያደረሰን አምላክ የተመሰገነ ይሁንልን። መልክን ከደም ግባት እናትነትን ከድንግልና ጋር አስተባብራ የያዘች ድንግል ወላዲተ አምላክ ስሟ ዛሬም ዘወትርም እስከ ዘላለም ድረስ ይሁንልን። መላእክት፣ ሐዋርያት፣ ነቢያት፣ ጻድቃን፣ ሰማዕታት እንደየክብራቸውና እንደየማዕረጋቸው እግዚአብሔር አምላክ ባከበራቸውና ከፍ ከፍ ባደረጋቸው መጠን የተመሰገኑ ይሁንልን። እግዚአብሔር ፈቅዶልን ለዚች ቀን ደርሰናል። ለተባረከችን ለተቀደሰች ወላዲተ አምላክ የተጸነሰችበት ለቅሶ ሲያነቡ የነበሩ እናትና አባቷ ጸሎታቸው ተሰምቶላቸው መስዋዕታችሁን አንቀበልም የእናንተ መካኖች ናችሁና እግዚአብሔር አምላክ ጸሎታችሁን አይሰማም ተብለው ለረጅም ዘመናት ሲያለቅሱ የነበሩት ጸሎታቸው ተሰምቶላቸው አምላክን የምትወልድ ወላዲተ አምላክን የጸነሱበት ቀን ነችና ለዚች ቀን ያደረሰን አምላክ የተመሰገነ ይሁንልን። ሁላችንንም በበረከትና በጸጋው ይጎብኘን። እመቤታችን ምልጃና ጸሎቷ አይለየን። ቤዛዊተ ዓለም አለው በስጋ አለው በነፍስ ትብላ ከልጇ ከወዳጇ ታማልደን። የዛሬ ያው አብ ወልድ መንፈስ ቅዱስ ወርኃዊ መታሰቢያቸው ነው። ለሥላሴ ቀን ባይወጣላቸውም ፈጣሪ ናቸውና፣ ነገር ግን ካደረጉት ተአምር አንጻር በሰባት ይታሰባሉና ተአምራቸውን እናነባለን። ዜና ሥላሴን እናነባለን። እግዚአብሔር ከሁላችንም ጋር ይሁን፣ አሜን። እግዚአብሔር እረኛችን ነው፣ የሚያሳጣን የለም። በለመለመ መስክ ያሳድረናል፣ በዕረፍት ውኃ ዘንድ ይመራናል። ነፍሳችንን መለሰው፣ ስለ ስሙ በጽድቅ መንገድ መራን። በሞት ጥላ መካከል እንኳ ብንሄድ አንተ ከእኛ ጋር ነህና ክፉን አንፈራም። በትርና ምርኩዝ እነሱ ያጽናኑናል። አቤቱ በፊታችን ገበታን አዘጋጀህልን፣ በጠላቶቻችን ፊት ለፊት ራሳችንን በዘይት ቀባህ፣ ጽዋችንም የተረፈ ነው። ቸርነትና ምሕረትህ በዘመን ሁሉ ይከተሉናል፣ በእግዚአብሔር ቤት ለዘላለም እንኖራለን። አሜን። በነሐሴ ወር የሚነበብ ዜና ሥላሴ። አንድ አምላክ በሆኑ በአብ በወልድ በመንፈስ ቅዱስ ስም በነሐሴ ወር የሚነበብ የአብንና የወልድን የመንፈስ ቅዱስን ድርሳን መጽሐፍ እንጀምራለሁ። ነሐሴ 7 ቀንም ከእመቤታችን ማርያም ከጽንሰቷ በዓል ጋር አንድ የሆነ ነው። ሰማይን እንደ ድንኳን በሰቀለው በእግዚአብሔር አብ ስም፣ ምድርን በውኃ ላይ ባጸናት በተመሰገነ በእግዚአብሔር ወልድ ስም፣ በከዋክብት ሰማይን በሸፈነ ለዘላለም በተመሰገነ በእግዚአብሔር መንፈስ ቅዱስ ስም፣ አብ ወልድ መንፈስ ቅዱስ ያሰማራቸው የመላእክትን ስምሪት በዚህች ቀን እንጽፋለን። ከ99ኙ ነገደ መላእክት ሚካኤልን አለቃ አድርጎ ሾሙት። ገብርኤልንም የጻድቃንና የሰማዕታትን ጸሎትና መስዋዕትን አሳራጊ ያደረጉት። የሽማግሌዎችና የሕፃናትን የካህናትንና የዲያቆናትን የደናግልና የመነኮሳትን ጾም የሁሉንም የጳጳስና የኤጲስቆጶሳት ጸሎት አሳራጊ ነው። ከአብ ከወልድ ከመንፈስ ቅዱስ ፊት የሚደርስ መስዋዕት ተቀባይ ከሆነ ከገብርኤል በቀር ማሳረግ አይችሉም። የሩፋኤልም ለምሕረትም ሆነ ለመዓት የሆነውን ነገር እንዳይሰሙ ከአብ ከወልድ ከመንፈስ ቅዱስ ፊት እንዳይቀርቡ አጋንንትን የማባረር ሹመት ተሰጠው። ሰምተውም ለሰው እንዳይነግሩ የአጋንንት ስራቸው እንደዚህ ስለሆነ። የአፍኒንም ሹመቱ ለአብ ለመንፈስ ቅዱስ ሰይፎችንና ጦሮችን በመያዝ ከሰራዊቱ ጋር እንዲቆም ሆነ። የመላልኤልም ሹመቱ ከደጃፍ ውጭ ላሉ መላእክት ቸርነትን የሚናገር ሆነ። ሁለተኛም የሱሪያል ሹመቱ የሥላሴን ደጅ የሚከፍትና የሚዘጋ ይባላል። የአቅላኤል መልአክም ሹመቱ እስከ መጨረሻ እንዲደርሱ በበጎ ስራ ለተያዙ የጻድቃንና የሰማዕታት አጽናኛቸው ሆነ።
የራጉኤል መልአክንም የአብ ወልድ መንፈስ ቅዱስ መልእክታቸውን እንዲያደርስ አደረጉት። የሰዳክያል መልአኩም ሹመቱ የፍጥረቱን ሁሉ ጸሎት የሚቀስም ሆነ። እየቀሰመም የአብን የወልድን የመንፈስ ቅዱስን መንበር ሊያጥኑበት ለአራቱ ካህናተ ሰማይ የሚቀርብላቸው ሆነ። ሰላትያል መልአክንም የአብ የወልድ መንፈስ ቅዱስ ወዳጅ አደረጉት። አክናኤል መልአክንም በቀንና በሌሊት የክርስቶስን ሥጋና ደም የሚሰራ ይሆን ዘንድ አደረጉት። ብታኤልና አግናኤል እኒህ ሦስቱ መላእክቶች አንድ ቀን እንኳን እረፍት የሌለው ንፉግ የሆነና ፊቱ የከፋ በረድን የሚጠብቁ ሆኑ። የሰውን ሰውነት ያረጋ ዘንድ እየታዘዘ ነው ወዲያና ወዲህ ይመላለሳል። ከዚህም በኋላ አብ ወልድ መንፈስ ቅዱስ አሉ። ሰው ሆይ መልካም ስራ ከሰራ ሁሉንም መላእክት አንተ ትበልጣቸዋለህ አሉ። ሁለተኛ ምን እነግራቸዋለን? ከምድር 18 እጅ የሰማይ ስፋት ይበልጣል። በዚህም ስማችን ይመሰገናል። ይህንንም ሰምታችሁ ምስጋናን አመስግኑ። ይህም ትምህርት በአብ በወልድ መንፈስ ቅዱስ ፈቃድ ተፈጸመ። ሕዝቦችን እንደሚጠብቅ ጴጥሮስ ያደርጋችሁ ወደ ገነትም የሚመራ ነውና በንስሐ ቃላችሁ እዘዟቸው። ነፍሱን በእጃችሁ ይዛችሁ ጠብቁት። በመንገድ ሸምቆ ጠላት ነፍሳችንን እንዳያስደነግጧት ሁላችን የክርስቲያንን ሕዝቦችን ጠብቁን ለዘላለሙ አሜን። ተአምሪሁ ለአብ ወወልድ ወመንፈስ ቅዱስ አሐዱ አምላክ በረከቶሙ ወሳህሉ ወረድኤቶሙ የሀሉ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም አሜን። በረከታቸውና የረድኤታቸው ቸርነት ለዘላለም በእውነት ከሕዝበ ክርስቲያን ጋር ይኑርና። አብ ወልድ መንፈስ ቅዱስ ያደረጉት ተአምሪ ነው። እንደ ገባጦ ነው የሚባል ሀገር አንድ ሰው ነበረ። ያም ሰው እግዚአብሔርን የሚፈራ ጻድቅ፣ በጎ ስራ መስራትን ይወዳል። የአብን የወልድን የመንፈስ ቅዱስን ዝክር ለማድረግ ይቸኩል ነበረ። ከዕለታት በአንድ ቀን ሰዎችን የአብን የወልድን የመንፈስ ቅዱስን በጎች ከበጎች ለዩ አላቸው፣ በተስካራቸው ቀን ይታረዱ ዘንድ። ይህን ከተናገረ በኋላ በጎችን አሰማራቸው። ለሥላሴ ከሰጣቸው በኋላ እነዚህ በጎች እጅግ በዙ። ወደ በረሃ በተሰማሩ ጊዜ ነብር መጥቶ ከአብ ከወልድ መንፈስ ቅዱስን በጎች ለይቶ አንዲቱን በግ ያዛት። ሊበላትም ወዶ ሳለ አብ ወልድ መንፈስ ቅዱስ ከለከሉት። ከበጊቱ ጠጉር አንዲት እንኳን አታጥፋ፣ ሄደህ ይህችን በግ ጠብቃት አሉት። የጥርስስ ኃይል ይድከም። ወደ ማደሪያው ወሰዳት። እነዚያ በጎችም ከወሰዳቸው በኋላ ከተሰማሩበት ወደ ማደሪያቸው ገቡ። ጠባቂዎቹ የበጊቱን ባለቤት በግን ነብር ወሰዳት አሉት። የበጎቹን ባለቤት በሰማ ጊዜ ተአምራትን የምታደርጉ ናችሁ ተብላችሁ አትጠሩም ብሎ ጮኸ። ገንዘባችሁን መጠበቅ አልተቻላችሁም እና እኔም እንግዲህ አልማጸንባችሁም፣ ነፍሴን አታድኗትም አለ። ነቢዩ ያድነው ዘንድ በእግዚአብሔር ብሎ እንደተናገረ ከዚህ በኋላ ስማችሁን አልጠራም። ይህን ከተናገረ በኋላ ያን አብ ወልድ መንፈስ ቅዱስ ወደዚያ ነብር ወርደው በእግሯ እንዳትሄድ ይችን በግ አንስተህ ተሸከማት አሉት። ያ አውሬም አንስቶ በጫንቃው ተሸክሟት ሲሄድ ከአገሩ አካባቢ ደርሶ በጋችሁን ተቀበሉኝ ብሎ ጮኸ። አብ ወልድ መንፈስ ቅዱስ ከለከሉኝ። ተሸክሚያት ሲሄድ ከእሷ ላይ አንዲት ፀጉር እንኳን አልነጨሁም። ለመብላት ስቸኩል አብ ወልድ መንፈስ ቅዱስ አይተው ገሰጹኝ። ገንዘባችንን ለምን አመጣሃት? ወደ ቀደመ ቦታዋ መልሳት ብለው ከለከሉኝ። ይህም ባሉኝ ጊዜ ተሸክሜ ወደ እናንተ መጣሁ። እንግዲህ ወዲህ ግን ስለ እኔ ለምኑልኝ። በእኔ ላይ መቅሰፍትን እንዳይልኩብኝ፣ በላይ ላይ እሳት እንዳያወርዱብኝ ጉርማን ሆነው አይቻቸዋለሁ። መልካቸውስ ምን ይመስላል? ምን ቤትስ ይችላቸዋል? ይችን በግ ልበላት በወደድኩ ጊዜ አፌ ተዘጋ። በጊቱን ለማየት ዓይኖቼ ታወሩ። የበጊቱን ጠጉር እንዳይዳስሱ እጆቼ ታሰሩ። ይህን ነገር በሰሙ ጊዜ ሕዝቡ ሁሉ ፈጽሞ አደነቁ። ከዚህ በኋላ ያችን በግ ተቀብለው ሥላሴን አከበሯቸው። ያ ሰው ግን ዝክራቸውን ያደርግ ዘንድ ወደደ። ኃላፊ ከሚሆን ከዚህ ዓለም በሞት እስከተለየበት ቀን ድረስ በሞተም ጊዜ ወደ መንግሥተ ሰማያት አስገቡት። ከነብር አፍ ያዳኗት ያቺ በግ ብዙ ልጆችን ወለደች። ልጆቿም እስከ ዛሬ ድረስ አሉ። ለአብ ለወልድ ለመንፈስ ቅዱስ ዝክር ያርዷቸዋል። በረከታቸውና የረድኤታቸው ቸርነት ከሕዝበ ክርስቲያን ጋር ይኑር ለዘላለሙ አሜን። አጋዕዝተ ዓለም ሥላሴ ለሁላችንም የቸርነቱን ስራ ይስራልን። በአብርሃም ቤት አንዱነት ሦስትነት ተገልጸው በረከታችንን እንደገለጹ ለሁላችንም የበረከት ስራቸውን ይስሩልን። ሀገራችንን ሰላም ያደርጉልን። ዘረኝነቱን ደም መፋሰሱን በቃችሁ ይበለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ላይ ትሁን።
የዕለት እንጀራችንን ስጠን ለዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።